ጡቷ እንኳን ጡት ማስያዣ ዘንቢል አይችለውም አልሽ። በማግስቱም እቺ ዝንጀሮ ፊት አልሽ። ልብ በይ፣ ቪዲዮ አለ፣ የሆነ ቪዲዮ አለ ለይላ። ከዛ ምን አልሽ? ዝሆን አልሽ። እኔም ምን ነው ዝሆን የሚመስለው በገብርኤል። ከዛ ምን አልሽ? ጡቷ መሬት እየጠረገ ነው የሚሄደው። የኔ ጡት የታል መሬት የሚረግጠው? እውነት ተናገሩ። ደግሞ ፈጣሪ በሰራው ነገር አትስደቡ። ማናችሁ?
ለዚህ ነው እኔ ዝም በይ ያልኩሽ። ገብቶሻል? ነገር ትናገር በእውነት ነው። ሪም አንድ ቀን ቪዲዮ ሰርታብሻል። አንድ ቀን አንቺ ግን ሰርተሽ አንድ ቀን አምጪ። ስለዚህ ይዳኘኝ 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 የምትዩ አንቺ ነሽ። ብዙ ጥፋቶች ይዘሽ የመጣሽ ለገበያ ወጣሽ ድሪያ።
በሳቅ ጦሽን ያደረጉ ዛሬ ማለት ነው። ይሄንን ቪዲዮ እንትን ስሰማ ጡቷ ዘንቢል እንጂ ምንድን ነው አይችለውም በዘንቢል ካልሆነ። ከዚያ ደግሞ ምንድን ነው ጡቷ መሬት ለመሬት ነው የሚጎተተው። እሱ ጡቷ መሬት ለመሬት ነው የሚጎተተው ብለሽ የምትይው እስኪ የኔ ጡት ምኑ ላይ ነው የሚጎተተው? የታለ የታለ የሚጎተት? ደግሞ ዝሆን ናት የምትይኝ እኔ ዝሆን ነኝ? ወይኔ ፋሲካ ምስኪን። እንደው ግን እናንተው በፈጣሪ ስጦታ ግን እንዲህ አትስደቡኝ ምናምን ስትል እውነት እምባዬ ነው የመጣው ማለት ነው። አዎ እውነቷን ነው። የፈጣሪ ስጦታ ነው። ሁሉም ሰው ማንም ሰው ጡቱ ትልቅ እንዲሆን ሰውነቱ ግዙፍ እንዲሆን እንዲዘፈዘፍ እንዲወፍር በጣም የሚፈልግ ሰው የለም። ጡቱም ትልቅ እንዲሆንበት የሚፈልግ ሰው የለም። ይሄ የፈጣሪ ስጦታ ነው። በቃ ሰውነታቸው ዝፍዝፍዝፍ እንዲል ጡታቸው ምናምን እንዲሆን ግዙፍ እንዲሆኑ እንዲወፋፍሩ ቅርጻቸው እንዲበለሻሽ የሚያደርጋቸው የፈጣሪ ስጦታ ነው። አሁን ስፖርት ይሰራሉ እንደዚህ አይነት ሰዎች ብዙ ነገሮችን ያደርጋሉ፣ ግን ምንም ፋይዳ የለውም፣ አይቀንስም። እንደውም ወፍረው ወፍረው ሲቀንሱ ያስጠላሉ ማለት ነው። የተራገፈ ጆንያ ነው የሚመስሉት። ስለዚህ አሁን ፋሲካን በዚህ አሁን አዋረድኳት ብላ እንደዚህ አይነት ስድብ ስትሰድባት ላይ ቁጭ ብላ እነሱ ደግሞ ቪዲዮ ቀርጸው ደግሞ record አድርገው ለፋሲካ ይልኩላታል። እና ነገር የሚያሯሩጡ ማለት ነው። ብቻ ያስቃሉ፣ ግን አንዳንድ ጊዜ ዘና ያደርጋል አንዳንድ ነገራቸው ማለት ነው። እና ያሳዘነች በፈጣሪ ስጦታ አትስደቡኝ እያለች ነው። እንትና ሌላ ደግሞ አፏ ባለየ ነው ትሳደባለች። ሰው ልጅ ባለየ ናት። ለማንኛውም ሰላም እያወረዱ ይመስለኛል፣ ግን ሰላም ሊያወርዱ ነው ሲባሉ ብጭርርቅ። ሌላ ደግሞ የምታወራው ፍሬ ነገር የላትም። ተወዲያ ትልና ተወዲህ ታምታተዋለኝ፣ ወደዛ ትልና ወደዚህ። የሆኒ ግን ተናዷል ማለት ነው። ሌላ የምትባለዋን እየሰደባት ነበረ። ብቻ ያሳዝናል። በጥቅሉ የሰው ልጅ በፈጣሪ ስጦታ በመጣብን ነገሮች ላይ መሳደብ አያስፈልግም። እናንተ ነገ ምን ላይ እንደምታወርቁ አታውቁትም። የምትወልዱት ልጅ ምን እንደሆነ እናንተ መጨረሻቸው። አሁን ሌላ ራሷ ዝፍዝፍ ሆና እሷን ምን ያሳድባታል? የእሷ ጡት ምንድን ነው የሚያክለውን ስራማ እንዴ! ወላሂ ትልልቅ ነው ጡቷ የራሷ ራሱ የሌላ ጡት ማለት ነው። ቆማ እስኪዋት፣ እሷን ግን ትሰድባታለች ፋሲካን። ሰው እኮ የራሱ ነውር እንደው አይታየውም ልበለ እኔ ማነኝ አትሉም ሰውን ስትሳደቡ ግን። ኧረ ተው ተው ግን ተው። ለምን ትቀልዳላችሁ በሰው ልጅ? እና እንደው ብቻ ጓደኝነት ማለት አብሮ መብላት መጠጣት፣ ይሄ ከሆነ እስከ ሁሉም ነገር ይቅር፣ ጓደኛ ይቅር ማለት ነው። ብቸኝነት ይሻላል። እነዚህ ሰዎች እንግዲህ እርጥቡን ደረቁን ሲያወሩ ኖረው ጓደኛ ናቸው። ሁሉን ነገር ሲያደርጉ ኖረው አሁን ላይ እንደገና ዝክንዝካቸው በዛ ማለት ነው። ቀንስ ይዋ ይህ ቀንስ ቀንስ፣ ኪዳ ኪዳ እንደዚህ ነው የሚቀነሰው። ሩህ ማትቀንሱ ሩህ ነው በኢድ። አይ ፋሲካ እና እንትና አጭታቁን መቼም። ለማንኛውም እንደው ይሄ ሞት እያለ ባትተራመሱ ምን አለበት? እንደው የዱባይ ሴቶች ደግሞ በተለይ በቃ ህጋዊ ስለሆኑ እዛም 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 ስለሚገናኙ ነገር ነው ነገር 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 በቃ ምነው ሳውዲ ያሉም እኮ ኢቃማ ያላቸው አሉ፣ ግን እየቤት ኪራይ ያሉ እንደዚህ ሚዲያ ላይ ወጥተው ነገር አይቧኩም። እንደዚህ አለችኝ፣ እንዲህ ሆንኩኝ፣ እንደዚህ ሆነ፣ እንደዚህ የለም ነገር አያቦካኩም። እነዚህ ምንድነው ተያይዛችሁ ሞታችሁ ሳ? ኧረ ዱባዮች ስነ ስርዓት ያዙ። ምነው ህገ ወጥ ሆናችሁ እንዴ? ተው እንጂ ተረጋጉ። ለሰው ልጅ ተንኮል አታስቡ። ደግሞ የሰው ልጅ ተንኮል ማሰብ ደግሞ ጥሩ አይደለም።
እጅሽን ያዝኩሽ ልደበድብሽና እንትን እያደረኩሽ ወይ ደግሞ የጥቃት እንትን እየፈጸምኩብሽ ነው። ከዛ እጅሽ ይዤሽ ከዛ በኋላ ተረጋጊ ብዬ ስልሽ መንጭቀሽ ወረድሽ። ይሄ ነው አይደል?
ልታስይዝሽ ነው እሷ፣ ልታስይዝሽ ነው
ወደ ፖሊስ ደውላ
ብለህ እጄን ያስከኝ። ከዛም እኔ እጄን አላቅቄክ
ብዬሽኛል። አሁን አንቺ በምትይው ቃል
ሌላው ደግሞ በጎረምሳ አስደበደበችኝ ያለችው ፋሲካ ውሸት ነው። ይሄ ልጅ እንግዲህ አብራው የምትሰራው ፎቶ እየተነሳች ፊስታን እየለበሰች ምናምን እሷ የፋሲካ ጓደኛ ነው እና ጓደኛዋ ነው እንግዲህ ለሌላም ጓደኛ ይሁን እንጃ ብቻ አላውቅም። እና ሄዶ አይዞሽ እያለ እጇን እየያዛት ነው፣ እያረጋጋት ነው። ግን እሷ ጎረምሳ ልካ አስደበደበችን ያለችው፣ security ው ደግሞ እንትኑ ካሜራው ሄዳ ጠይቃለች ያለችው ውሸት ሆኖ ተገኝቷል። ፋሲካም ውሸት ናት። እና ውድ ቤተሰቦች የፋሲካ ውሸት እውነቱ እውነቱ እየመጣ ነው። እና ይሄ ልጅ እኔ እንድትረጋጊ ነው እጅሽን ያስኩሽ፣ እጄን ያስከኝ፣ ልታስይዝሽ ነው እሷ ብለህ እያለች እያወራ እሱም አላስገባትም። ግን ይሄ ሁሉ ጎረምሳ ልካ አስደበደበችኝ ያለችው ፋሲካ ውሸት ነው። ሌላ ጎረምሳ ልካ አላስደበደበቻትም። ከዚያ ደግሞ ካሜራ አለ ወይ በዚህ ጋር ብላ security ውን ጠየቀች ያለችው አልጠየቀችም፣ ውሸቷን ነው ውሸቴን ነው ብላለች ፋሲካ። ይቅርታ እየጠየቀች ነበረ። ይችኛዋ ደግሞ ይቅርታ እንድታደርግ አትፈልግም ሌላ ማለት ነው። ብቻ የተብካካ ነው። በውሸትም ደግሞ እንደዚህ ሰውን አታተራምሱ ማለት ነው። ውሸት ምን ይሰራላችሁ? በውሸት አትተራመሱ። በኋላ ላይ እውነቱ ሲወጣ ታፍራላችሁ ማለት ነው። ሁሌም ደግሞ ሰው ውሸታም ነው የሚያደርጋችሁ። አንድ ነገር ውሸት ከተገኘባችሁ ሌላ ምንም ቀን አትታመኑም። ስለዚህ እራሳችሁን ጠብቁ፣ ከውሸት ጽዱ ማለት ነው። ውሸት ምንም አያደርግም ለሰው ልጅ።